የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራ። የሐረር ልጅ ነች አዋሽ ማዶ፣ ልቤ እሷን ወዶ።
ተጨንቋል በኢትዮጵያ ታሪክ professional ተጫዋች ከአስመራ ገዝቶ ያመጣ የመጀመሪያው ክለብ ነው።
ገዝተናል እንዴ ያኔ?
እንደዚህ
እንዴት ናችሁ? ደህና ነሽ ወይ? ደህና፣ እግዚአብሔር ይመስገን። ስለ ረጋሬ ትንሽ አጫውተን።
ለጋሬ ትልቁ ድሬዳዋ ላይ ተወልዶ የውጭ ሀገር መሪ የሆነው እስማኤል ዑመር ጌሌ የተወለደባት ሰፈር ይቻላል።
የጅቡቲው።
የጅቡቲ የክርስቶስ ዳገትን ስንወርድ፣ ዳገቱ ስንወርድ መላ ድሬዳዋ ላይ ያሉ ልጆች በዚህ ያስታውሱናል ብዬ ነው ያዝ ያደረኩ። ይቺ ክርስቶስ ዳገት ነች።
ሙሸበክ አለዋ።
ነው። እስቲ በሩ ፊት ለፊት ሆነ ማስታወሻ ውሰድ።
አለዋ። እስቲ ማስታወሻ ውሰድ።
ከታሜ ጋር እንሂድ።
እሺ እንሂድ። እናንተ በያላችሁበት ጠብቁኝ። እኔ ደግሞ እየተንቀሳቀስኩ የምትፈልጉትን ነገር ሁሉ አሳያችኋለሁ። እንሂድ። በኢትዮጵያ ውስጥ አንድ ክለብ የመጀመሪያው የራሱ ስቴዲየም ያለው ምድር ባቡር ነው።
በትክክል ድሬዳዋን ስጠቅስ ምድር ባቡር ነው። የምድር ባቡር ክለብ ደግሞ ይኸው እንደዚህ በምታየው ሁኔታ አሁን ያው አጠገብ ወሩ ላይ ቆመናል። ሁሉን ያቀፈ ያው ስትገባ ጀምሮ በ ground tennis፣ እዚህ ጋር በፈረንጆች በፈረንሳይ መጫወቻ pool፣ ባቡር ክለቡ መብሊያው መሰብሰቢያው አልፈ ወደ ሜዳው ትገባለህ። ሜዳው ደግሞ basketball፣ volleyball፣ እግር ኳስ፣ የጁዶ ቤት፣ የራሱ dorm ማስቀመጫ።
ባለፈውም ራሱ ከፍተኛ ባለስልጣኖች ያለፈው ሳምንት ይጫወቱ ነበር እዚህ።
መንግስቱ ኃይለማርያም እኮ ተጫውቷል እዚህ።
አረ አሁን ከፍተኛ
ባለስልጣናቶች ከመጀመሪያ ጀምሮ ስነግርህ መሪዎቹን መጥተው ተጫውቶበታል። ይሄ ሜዳ ብቻ በሁለት ተከፍሎ ታሪካዊ ነው።
ጆቫኒ ባርባኖ ምን ነበር?
ጆቫኒ ባርባኖ የምድር ባቡር ክለብ የበላይ ጠባቂ እንዲሁም የድሬዳዋ ከነማ ሲመሰረት ትልቁ ማለት ትልቁን ኃላፊነት ወስዶ ሁሉን ነገሩን ችሎት እንደ ራሱ company ትልቅ ደረጃ ያደረሰ አባት ነው። ባለሀብት ብቻ አንለውም፣ አባት ነው። ለስፖርት አባት የነበረ፣ የማይደክመው፣ ያለውን ቀንሶ የሚያበላ፣ ያለውን የሚሰጥ።
አቤት አቤት አቤት! እንዲህ መባል ራሱ ደስ ሲል
የሚገርም ነበር።
እሺ በዛው ከስፖርቱ ሳንወጣ ሞተር ባይስክል ውድድር እዚህ ነበር። እኔ ጣሊያን ሰፈር ተወልጄ አስኮ አደግኩ። እንደዚህ ግማሽ ግማሽ ነው። ከዛ ግን እኛ የምናውቀው ሳንሱሲ ብቻ፣ አዲስ አበባ ሳንሱሲ ብቻ የሞተር ውድድር እንደነበር ነው የምናውቀው። እዚህ ግን አንዳንድ ነገሮች ከመምጣቴ በፊት ሳጠና እንደ ምን ማለት ነው የከተማው መስተዳድር ያለበት ቦታ ላይ ኃይለኛ የሞተር ባይስክል ውድድር ነበር አለ።
አልዘለቀም እንጂ።
ግን እዚህ ነበር እንደዚህ አሁን ዝላይ ሁሉ
ዘለ አልተው መሬት አፈር ይቆፈርለታል ተነስቶ አንድ አይቻል።
አንተ ደርሰበታል?
አዎ።
ደርሰበታል።
አዎ።
ያው ተመሳሳይ አይደለም፣ ደርሰበታል።
የመኪና ውድድር ነበር።
መኪና ተው እንጂ።
የመኪና ኮርስ ነበረ። ኦ ፈረንጆች እዚህ ነበሩ እኮ።
አዎ። አይ ውድ ውድ ውድድር ነው ብዬ ነው።
ጣሊያኖች ነበሩ። ውድ ውድድር ነው። ይኸው በሁርሶ በዚህ በመልካ መንገድ ያደርጉና በዚህ ምጠን ይዘጋል። ያው የሀብታሞች ውድድር ስለሆነ መኪናቸው ጣሊያን ነበረ።
አይ እኔ አንድ ታሪክ ነገር አዲስ አበባ አብሮ አደጌ ነው ወንድሜ ማለት ነው።
የመኪና ውድድር ነበር።
እና መኪና የሚወዳደር ጓደኛ ነበረኝ፣ ዘሪሁን ነጋሽ ይባላል። እና አንድ ሁለት ዙር ተወዳደረ እና ምን ነው ዘርዬ የመኪና ውድድር ኢትዮጵያ እንደው የሚቀጥል ነገር አይደለም፣ ምንድን ነው ምክንያቱ ስለው ውድ ነው። አንድ መኪና እኮ ሲገለበጥ ዋጋውን አታውቅም እንዴ? እንዴት ይሄን መገመት ያቅትሃል አለኝ።
ማለት
መኪና ውድድር ውድ ነው አለኝ።
ለዛውም ደግሞ እውነት አላቸው።
ስለዚህ እውነት ነው። አሁን ደግሞ በተለይ መኪና በጣም በተወደደበት ዘመን ስለ መኪና ውድድር ማሰብ አይቻልም። ተመልካቾች እየተከታተላችሁ ያላችሁት ከታሜ ጋር እንሂድ ነው። እንግዲህ ታምሩ ብርሃኑ ቲዩብን ይህን ዝግጅት ለማግኘት like ብታደርጉ፣ subscribe ብታደርጉ አብራችሁን ትቆያላችሁ። እንዲህ አዳዲስ ዝግጅቶች ወደ እናንተ ይመጣሉ። ስፖርቱን እንዲህ ሰብሰብ እናድርገው። ምክንያቱም ድሬ ገብተን በዛም ብዙ ጨዋታዎች አሉ። እስኪ መለያ ቦታዎችን ደግሞ ትንሽ ትንሽ እንቃኛለን። አሁን ግን አካባቢውን እንቀይር።
አዎ።
ሄድ እንበልና አዎ፣ ሳናወራ ጉዳይ አለ?
እዚች ቦታ ላይ ደርሰን ግን ታሜ ሳናወራት የማናልፋት ጉዳይ ከዚህ መለስ ይኸውልህ፣ እቺ ከዚራውና እቺ center ሯ ወደ ዲቦ ትባላለች።
ምን ይሆን? አዎ፣ ወደ ዲፖ ትወስዳለች።
እቺ ወደ ዲቦ ነች። ዲቦ ማን አለ ብለህ ካልክ ያው የማትረሳው ትልቁ ድሬዳዋ ላይ ተወልዶ የውጭ ሀገር መሪ የሆነው እስማኤል ዑመር ጌሌ የተወለደባት ሰፈር ይቻላል።
የጅቡቲው።
የጅቡቲው እዚች ጋር ቆም ብለህ ስታያት ከ200 ሜትር 400 ሜትር አካባቢ ላይ አዎ።
እዚህ ነው የተወለደው። ኢትዮጵያውያን ያው እንግዲህ ሌላም ሀገር ሄደን መሪ እንሆናለን። ምንድን ነው የሚያቅተን? እዚህ ነበሩ የጅቡቲ መሪ፣ የተወለዱት እዚህ ነው። አሁን የጅቡቲ ፕሬዚደንት ናቸው። አቅማችን ነው፣ ምንም ማድረግ አይቻልም። የዲፖ ተወላጅ ናቸው። ባሉበት ሰላም ይሁኑ። መልካም የስራ ዘመን እንመኝላቸዋለን። ዲፖ ምን አለ ሌላ?
ሌላ ምን አለ? ዳኛቸው ደምሴ፣ ሰለሞን አሰፋ ጋሜ፣ በኋላም ፍስሐ በጋሻው ኦቾን የወለደች ሰፈር ነች።
እንደው ከዚህ ሳንወጣ እንግዲህ ወደ ታች ሲሚንትም አለ አይደለም? ኢትዮ ሲሚንት ልክ ነኝ?
አዎ፣ አንጋፋው።
እዚህ አካባቢም ሆስፒታልና ቆንስላ አለ የሚል ነገር ሰምቻለሁ። ስለዚህ እስኪ ስለ ኢትዮ ሲሚንት ከስፖርት ጋር አያይዤ የምልሃለኝ አልከኝ። ምን ይሆን በስልክ ስናወራ እንደሱ አይነት ነገር ብለኝ።
ታሜ፣ ድሬዳዋን ስፖርቱን እዚህ ያደረሱ፣ ሁለተኛ ደግሞ የድሬዳዋን ቤት ግንባታ ወይም ኢትዮ ሲሚንት ትልቁን ድርሻ ይወስዳል። ድሬዳዋን ከቆረቆሩት ከሚለው ጋር ስናያይዝ ዲፖን አልፈ ስትወርድ ናሽናል ሲሚንት ኢትዮ ሲሚንትን ታገኛለህ። ኢትዮ ሲሚንት ታሪካዊነቱ በሲሚንቶ ብቻ አይደለም። አንጋፋ ትልቁ የኢትዮጵያ ሻምፒዮን የሆነው የስፖርት ክለብ ከሰራቸው ስራዎች አንዱ ገናናነቱን በኢትዮጵያ ታሪክ professional ተጫዋች ከአስመራ ገዝቶ ያመጣ የመጀመሪያው ክለብ ነው።
ገዝተናል እንዴ ያኔ?
ስድስት ተጫዋች አምጥቶ ገናና team ያደረገው ኢትዮ ሲሚንት ነው።
በእርግጠኝነት እዚህ ቀርተዋል አልሄዱም።
እዚህ ቀርተው ቤተሰብ አፍርተው አሰልጣኝ ሆነው
ተዋለዱ? ቀሩ እዚሁ። ግን ኤርትራ ግን የኢትዮጵያ አልነበረችም እንዴ ያኔ?
በቃ ተዋልደው ነበረች እንጂ።
ታዲያ ከኤርትራ ስመጣ ምንለው ከአንድ ክፍለ ሀገር ገዛን ብንልስ?
National team ኣችን Professional ነት በኢትዮጵያ professional ክለብ የገዛ ኢትዮ ሲሚንት ነው።
አዎ፣ እንደሱ እንደሱ በለኝ እንደሱ በለኝ።
እነዛ ተጫዋቾች ታዲያ ኢትዮጵያን አስጠሩ አይደለም?
ታዲያ እውነት ነው፣ እውነት ነው።
እዛው ጎን ለጎን ደግሞ ወደ ዋናው ጋር እኔ የተወለድኩበት የመጀመሪያው ሆስፒታል ፈረንሳይ ሆስፒታል የሚገኘው እዚሁ ጋር ነው።
ፈረንሳይ ሆስፒታል።
የጅቡቲ ቆንሲልም ይሄ ነው።
የጅቡቲ ቆንሲል ይሄ ነው።
ይሄ ነው።
ይሄ ታሪካዊ ሰፈር ነው።
አዎ።
እሺ ተመልካቾች፣ በየመሃሉ ማስታውሳችሁ ብንዘነጋ አትቀየሙን። እናንተ ግን መልእክት ማስቀመጫው ላይ በ message እገሌ እገሌም እኮ ነበር፣ እገሌ እገሌም እኮ ነበር የድሬዳዋ ልጅ ከድሬዳዋ ወጥቶ በሀገር አቀፍ ደረጃ በኢትዮጵያ ደረጃ ታዋቂ የነበረ በሉን። ምን አለበት? እኛም እናስታውሳቸዋለን፣ እናንተም አስታውሱን። እናመሰግናለን። ቦታ ልንቀይር ነው።
ከታሜ ጋር እንሂድ።
የምንገኘው ለገሃሬ አካባቢ ነው። በአሁኑ ወቅት የድሬዳዋ አስተዳደር ከንቲባ የሆኑት የክቡር አቶ ከድር ጁሃር ሰፈር ነው ያለነው። እዚህ ነው የተወለዱት። ለዚህ እኮ ነው በጣም ተግባቢና ለሕዝባቸው ቅርብ የሆኑት። እንግዲያው ትውልድ ሰፈራቸው ጋር ነን። ትንሽ የመንገድ መዘጋት አለ። አብረን እንሂድ። የመንገድ መዘጋጋት አለ፣ ትንሽ ችግር አለ። በዚህ መሀል ነው አብረን የምንሄደው። ዝም ብሎ ዋና ዋና መንገድ ብቻ አይደለም የምንጓዘው። ለጋሬ አሃ፣ እዚህ ጋር የሚሰራ ነገር አለ። ለዛ ነው የኮንስትራክሽን ስራ አለ። አሁን ለጋሬ ነው ያለነው።
ለጋሬ።
ለጋሬ አይደል?
ጀምረን ጣራ ክርስቶስ ትምህርት ቤት የዋለፍ
እንግዲህ ይሄ የምትመለከቱት የበረሃዋ ንግስት የምትባልበት አንዱ የምትታወቅበት ይህ አካባቢ ነው። ምክንያቱም በረሃማነትን የሚገልጹ በጣም ብዙ ቤቶች አሉ። ወደ ላይ የምንመለከታቸው ይሆናሉ። እነዚህ ተራራውን ተያይዞ በጣም ብዙ ቤቶች አሉ። ከዚሁ ጋር ግን አብሬ የማነሳው በተለይ በአሁኑ ወቅት ከህዝቡ ጋር በጣም ቅርርብ ያላቸው፣ በቅርበት የሚሰሩ፣ በተለይ ደግሞ በጣም ከተደነቁበት ነገር አንዱ ወደ ሃይማኖት ተቋማት እሳቸው ራሳቸው እየሄዱ ነው ክቡር ከንቲባው የሚያናግሩት እንጂ የሃይማኖት ተቋማት መሪዎች ወደ እኔ አይመጡም፣ እኔ ነኝ ወደ እነሱ የሚሄደው እንጂ በሚለው አስተሳሰባቸውና ንግግራቸው ይታወቃሉ። ህዝቡም ስለሳቸው እጅግ ጥሩ ነገር ይናገራል። በአሁኑ ወቅት የድሬዳዋ አስተዳደር ከንቲባ ክቡር አቶ ከድር ጁሃር ይሄ ነው የትውልድ አካባቢያቸው። ይበርቱ። እንዲህ ነው ከህዝብ ጋር ከፍቅር ጋር ሲጓዝ እንደዚህ ነው። ህዝቡ ለእርሶ በጣም ጥሩ ነገር አለውና በዚህ ተደስቻለሁ። መልካም የስራ ዘመን ይሁንልዎት። እሺ።
ለጋሬን እንደዚህ
እንዴት ናችሁ? ደህና ነሽ ወይ? ደህና፣ እግዚአብሔር ይመስገን። ስለ ለጋሬ ትንሽ አጫውተን።
ለጋሬ መንገዳችን ይሄ ነው። ከዚህ ጀምረን ተክርስቶስ ዳገት ብለን እንዲህ የምንሄደው አሁን ወደ ለጋሬ ነው።
የሙያ ሙስሊሞች መካነ መቃብር በዚህ በኩል በስተግራዬ በኩል ይታየናል።
ድሬዳዋ ልዩ ከሚያደርጋት አንዱ ይሄ ነው።
ጥራ። እሺ፣ እኔ አሁን ማወቅ የምፈልገው ተመልካቾቻችን እንደ ሌሎቹ ዝግጅቶቼ የእያንዳንዱን ሰው ቤት ለማሳየት ድሬዳዋ በጣም ሰፊ ናት። ግን አንዱ ሰፈር ላይ ሆነን ስለሌላ ሰው እንጨዋወታለን። ለምሳሌ ዶክተር አብዱል መጂድ ሁሴን ከዚህ ማለት በሞት ተለይተውልናል። Hi hi፣ እንዴት ናችሁ? አለን አለን። ያው እንግዲህ ድሬዳዋ የተለመደ ነው፣ አቋርጦ ሰላም ብሎ መመለስ ነው። ስለ ዶክተር አብዱል መጂድ ሁሴን እንግዲህ በድንገት ህይወታቸው ሊያልፍ በቅቷል እና ዶክተር አብዱል መጂድ ሁሴን የት አካባቢ ነው የተወለዱት?
እኔ የተወለዱበትን ትልቁ ስራቸውን ነው የማውቀው እና የሰሩትን ስራ፣ የድሬዳዋ ልጅ ናቸው። የተወለዱበትን ቤትና ቦታ አላውቅም።
በኢትዮጵያ ደረጃማ የትራንስፖርትና መገናኛ ሚኒስቴር ነው። ሚኒስቴር ነበሩ።
የድሬዳዋ ልጅ ናቸው። እዚህ ኮኔል አካባቢ የሰሩት ትልቅ ተቋም አለ። ቢላል ሆስፒታል ወንድማቸው ጋር ሆነው።
ከወንድማቸው ጋር። አዎ። የወንድማቸውም አንድ የተያዘ ታሪክ አላቸው። አሜሪካን ሀገር ረዥም ዓመት ከቆዩ በኋላ ህዝቤን ላገልግል ብለው ነው ወደ ትውልድ መንደራቸው ድሬዳዋ የመጡት። አሁንም አንድ 6 ወር እዚህ ናቸው፣ 6 ወር እዛ ናቸው ይባላል። እንግዲህ ያረጋግጡልኛል። ሌላው እስኪ ተመልካቾቼ ዶክተር አብዱል መጂድ ሁሴን አላህ ይርሃማቸው የት ነበር የትውልድ ሰፈራቸው? ጻፉልኝ። ዶክተር ጌታቸው ቦሎዲያ እንግዲህ በአዲስ አበባ ዩኒቨርሲቲ አንዱ ከሚያስነሷቸው ምሁራን ናቸው። ከድሬዳዋ ልጆች መሀል እንግዲህ ያው ዶክተር ፍቅሬ ቶሎሳም ይነሳሉ። እንግዲህ አንዴ መደዳውን ምሁራኖችን ደግሞ ጠቆም ጠቆም አድርጌ ልሂድ ብዬ ነው። በነገራችን ላይ እስኪ ደግሞ ትንሽ እናዋዛውና የምሽት ክበብ ላይ የሚጫወቱ ድምፃውያን አንድ ጊዜ በተለይ አንዱ ምን አለኝ፣ እነዛ ልጆች የድሬዳዋ ልጆች ይመስላሉ አልኩት። ምሽት ክበብ ውስጥ ላስነሳልህ የድሬዳዋ ልጆች መሆናቸውን ላረጋግጥልህ አለኝ። አዎ አረጋግጥልኝ አልኩት። ሳይጠይቃቸው ነው። እሺ አለኝና በጣም የእውቁና አንጋፋው ድምፃዊ አቤት ሙዚቃዎቹንም ስሰማ እሱንም ስመለከት እንዴት ደስ ይለኛል መሰለህ ሳየው ራሱ ኡፍ ጋሽ ማሙድ የሱን የድሬ ልጅ ነች ከዚራ ስለ ውበቷ ስንቱን ላውራ የሐረር ልጅ ነች አዋሽ ማዶ ልቤ እሷን ወዶ
ተጨንቋል ስትሄድ በመንገድ ላይ ፈገግታ አሳይታ እሷን ስከተላት የጎል ገባይ ትታኝ የሚል የማህሙድ ዘፈን።
ጋሽ ማህሙድ እድሜና ጤና ይስጥ። እኔ በጣም ነው የምወድህ። ከዛስ
ሞቴን ከሱ በፊት ያርገኝል ነበር ልጅ ሆኜ ቤተሰብ ከመውደድ የተነሳ አባቴም ይሄን ፍቅር ነበረው። በዚህ ጨዋታ ላይ ያዝ ያደረኩት ለምን እንደሆነ ታውቃለህ? የክርስቶስ ዳገትን ስንወርድ ዳገት ስንወርድ መላ ድሬዳዋ ላይ ያሉ ልጆች በዚህ ያስታውሱናል ብዬ ነው ያዝ ያደረኩት። ይቺ ክርስቶስ ዳገት ነች።
ክርስቶስ ዳገት ነው የምትባለው?
ቻትና ዳገቷን ጨርሰን ስንወርዳት መላ የለጋሬ ልጆች ያላችሁ ክርስቶስ ዳገትን
ታሪኩን ሳልጨርስ ነው የአየር ጊዜውን የወሰደብኝ ዳኒ። ከዛ በኋላ የሚገርማቸው ይሄን ዘፈን ምሽት ክለብ ውስጥ የሚሰራው ወዳጄ ልክ ይሄን ዘፈን ሲዘፍን ከየጠረጴዛቸው ላይ ብድግ አሉ። አረጋገጥ አየህ፣ በጋሽ ማህሙድ ዘፈን የፈለገ ነገር በጋሽ ማህሙድ የድሬ ልጅ ነች ከዚራ ብድግ ነው የሚሉት። ከዛ ደግሞ ያው አቤት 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 ነፍሱን በገነት ያኑረው አላህ ይርሐመው። አሊ ቢራ ደግሞ አለ። አሊ ቢራ
በቃ እንትኑን
እስቲ ስለ አሊ ቢራ አውራኝ።
አሊ ቢራ እኮ እንቁ የለጋሬ ልጅ አሁን ስናነሳ በእውነት ነው የለጋሬ ልጅ ለጋሬ ዱጋ ቢሻን ለጋሬ ጃለላ አከና ተካሉና አገሬ አጀባ
ድሬዳዋን አማሌሌሌ አማሌሌ ናኑ። እውነት እውነት ለመናገር ታደለ ሮባ ይሄን ዘፈን ሲጫወተው አሊ ቢራን ያዳመጥኩ ያህል ውስጤ ደስ ይለኛል። በጣም ነው የሚጫወተው። እስካሁን ከዘፈኗቸው ዘፋኞች ውስጥ የአሊ ቢራን ታደለ ሮባ ሲጫወት በጣም ነው የሚመስጠኝ። አሊ ቢራ አላህ ይርሐምህ፣ በጣም ደስ የሚሉ ዘፈኖች ተጫውተህልናል።
ነፍስህን በገነት ያኑራት።
ለጋሬና አሊ ቢራ አይነጣጠሉ።
ይሄ ጫተራ የምንለው ነው።
ጫተራ የምንለው።
አዎ፣ እንግዲህ እያወጋን እንሂድ።
ትልቁ መስጊድ ደግሞ ይኸውልህ።
አዎ፣ ሌላው ትልቁ መስጊድ ይሄ እና አንዋር መስጊድ ግዙፉ ይሄ ነው።
አዎ።
ድሬዳዋ ውስጥ በጣም ትልቁ ይሄ ነው።
አዎ። መስጊድ ይኸውልህ።
እስኪ ደግሞ መቼም እንግዲህ የሙዚቃ መሰረት የሆነው እዚህ ትልቅ መሰረት የጣለው አሊ ሸቦ ነው።
ሸቦ።
አሊ ሸቦ። እስኪ ስለ አሊ ሸቦ አውራኝ።
አሊ ሸቦ መገኛቸው የሚያሰባሰባቸው አፍረንቀሎ የሚባለው የሙዚቃ ቡድን እነዚህን እና እሱም መሰል ብዙ ጓደኞች አሉት፣ በጣም ታዋቂ የሆኑ ለነ አሊ ቢራ እዚህ መድረስ ለኦሮምኛ ሙዚቃ ማደግ ትልቁን ስፍራ የወሰዱ ናቸው።
አፈንቀሎ
አሊ ሸቦ ትልቅ ፋና ጥሎ ነው ያለፈው።
አሊ ሸቦ። ሴት ድምፃዊም አለች።
አዎ፣ ሃሎ ዳዌ።
ሃሎ ዳዌ። አዎ፣ ሴት ድምፃዊ በእነሱ ጊዜም የነበረች በጣም በጣም ታዋቂ ድምፃዊ።
ታሪካዊ ታሪካዊ እነሱ ናቸው የኦሮሞኛ ሙዚቃ የበለጠ እንዲወደድ።
እኔ እኮ ግን እኮ አንዱ ድሬዳዋን የምትወድበት አንዱ ነገር ቢኖር ኢትዮጵያዊነት የሚቀነቀንባት እኮ ሀገር ናት። የኢትዮጵያ እኮ ተምሳሌት ናት። እስኪ የሌለ ብሔር ንገረኝ፣ ድሬዳዋ ውስጥ የሌለ ንገረኝ።
እኔ እኮ ይህ ምን ማን
ማን ነው የሌለው? ድሬዳዋ ውስጥ የሌለው ማን ነው?
የለህም ቢባል አንተ ብሎ ነው የሚመጣብህ አዎ።
አይደለ? እንዴ ድሬዳዋ ውስጥ የለም።
አርመኑ፣ ጣሊያኑ፣ ግሪኩ፣ ከኛ አልፎ
ከኛ አልፎ ማለት ነው። ከኢትዮጵያውያን አልፎ
ሬሳቸውን ማቃጠያ የሰሩት እኮ ድሬዳዋ ላይ ነው።
ይገርማል። እኔ እውነት እውነት እላችኋለሁ ዘንድሮ ኢትዮጵያዊነትን የምናቀነቅንበት ዘመን ነው። ኢትዮጵያዊነትን የምናሳውቅበት ዘመን ነውና ለኔ የኔ አስተሳሰብ ይሄ ነው። ኢትዮጵያዊነትን ካደመቅን ሁሉም ችግሮቻችን ይፈታሉ ብዬ አስባለሁ። ኢትዮጵያዊነትን ማድመቅ አለብን። ድሬዳዋ ታዲያ የዚህ ተምሳሌት ናት። ሁሉ ኢትዮጵያዊ ከተለያየ አቅጣጫ መጥቶ የሚገኝባት በፍቅር የሚኖርባት ከተማ ናት። የሚገርማችሁ ማነህ፣ ከየት ነህ፣ ወዴት ነህ፣ እንዴት ነህ የሚል ጥያቄ የለም። ድሬዳዋ ትገባላችሁ፣ ጸጉረ ልውጥ እንዳልሆናችሁ ኢትዮጵያዊ እንደሆናችሁ ይታወቃል። ትኖራላችሁ፣ ምንም ጣጣ የለም። ትሰራላችሁ፣ ትኖሩባታላችሁ ፈታ ብላችሁ። እንደውም እኒህ ከተባለ አሁን እኔ አጠገብ እንኳን በቀላሉ ከድሬዳዋ አልፎ የጅቡቲ ተሽከርካሪዎች እዚህ በብዛት የምታዩባት ከተማ ናት። ከኛ አልፎ ማለት ነው። ይሄ ምንም የሚያስገርም አይደለም። ድሬዳዋ ውስጥ እንኳን እኛን የድሬዳዋ ጎረቤት ሀገሮች ተቀብላ የምታስተናግድ ናት። በተለይ በአሁኑ ወቅት ደግሞ ጅቡቲ በጣም ከፍተኛ ሙቀት ስላለ እዚህ ይመጣሉ ተብሎ ይነገራል ብዙዎቹ ያን የሙቀት ጊዜ ለማሳለፍ።
በእኛ ክረምት ሲሆን ለእነሱ ሙቀት ነው።
አዎ፣ እዚህ ክረምት ሲሆን እዚያ ሞቃት ስለሆነ ጅቡቲ አይደለ?
የድሬዳዋ ልጆች ናቸው እኮ አብዛኞቹ ቤተሰባቸው እዚህ ነው። እስቲ ተመልከት፣ ንግድ ቤቱ የተቀላቀለ ነው። የሙስሊም የክራ የሚባል የለም ድሬዳዋ ላይ። ጎን ለጎን የፈለግከውን ሰርተህ
ትገባለህ፣ ትበላለህ፣ ትወጣለህ። እቺ አካባቢ ምን ትባላለች?
እቺ ነው መሀል መጋላ።
መሀል መጋላ። መሀል መጋላ ላይ ነው። መምህር አበራ ሙላት ልክ ነኝ? መምህር ነው።
አዎ፣ መምህር።
አዎ። እስኪ ባለጋሪው ባለጋሪው ቶሎ ቶሎ ንዳው
ጋሽ ባለጋሪ
ውሰደኝ በሞቴ ስሙን ይከፍላለው ከነ ባለቤቴ። አበራ ሙላት አቤት።
ሙሸበክና ሀልዋ እኮ ዛሬ በኢትዮጵያ
ሐሽሚ ጣፋጭ፣ ሐሽሚ ጣፋጭ፣ አቤት አቤት። የመጀመሪያው ጣፋጭ የሚሸጥበት ይሄ ነው አይደል?
አዎ።
ሐሽሚ ጣፋጭ ማለት እኔ እንግዲህ ልጆቼ ከዚህ ይዤ ካልሄድኩ ድሬዳዋ ነኝ ካልኩ ይሄንን መቼም ልጆቼ ወዲህ ወዲህ አያነቃንቁኝም።
አንደኛ።
ሙሸበክ፣ ሀለዋ፣ ባቅላዋ ከዚህ እንወስዳለን። ለቁልቢም የሚመጡና ድሬዳዋ ደርሰው የሚመለሱ ለስራ የሚሄዱ ሐሺም ጣፋጭን ሳያዩ አያልፉም፣ ሳይገዙ አያልፉም። ሙሸበክ፣ ሀለዋ ሀለዋ አዎ፣ እስቲ ማስታወሻ ውሰድ።
እውነት ነው። እስቲ በሩ ፊት ለፊት ሆነ ማስታወሻ
ወላሂ ስላቸው ያምኑኛል። ማርያምን ሲሉኝ አምናቸዋለሁ። ከኢትዮጵያ ውስጥ የመጀመሪያው ኮብልስቶን የተሰራባት ድሬዳዋ። ሁሌ እኮ ነው ጣፋጭ፣ ሁሌ ጣፋጭ፣ ሁሌ ወረፋ።
ስርዓቱ ተመልከት።
አቤት እንወዳችኋለን። ታምራት ደስታና ኬኔዲ እዚህ መጥተዋል ይባላል።
እንደዚህ ናቸው። አሁን ታምራት ደስታም እዚሁ የነበረ ልጅ ነው። በዚህ ነው የመሐመድ ኦክስዴ መጋዘን በዚህ ነው የሚያስኬደው።
በዚህ ነው የሚያስኬደው። ፍጹም የሺጥላ።
ኦ፣ ፍጹም የደቻቱ ልጅ ነች።
የደቻቱ ልጅ ናት።
አዎ፣ ፍጹም የሺጥላ።
ከታሜ ጋር እንሂድ።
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 እሺ፣ አብረን እንሂድ። ከታሜ ጋር እንሂድ በሚለው ዝግጅታችን የተለያዩ ጉዳዮችን እየሄድን እናነሳለን። እናንተ እቤታችሁ ቁጭ ብላችሁ አብራችሁኝ ትጓዛላችሁ። እኔ ደግሞ በአካል እሄዳለሁ። ከታሜ ጋር እንሂድ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ